ደቡብ አፍሪካውያን በብሔራዊ ምርጫው አብላጫውን ድምፅ አግኝቶ ያሸነፈ ፓርቲ አለመኖሩ ያስደሰታቸው ሲሆን፣ ከቀናት በኋላ የሚመሰረተው ጥምር መንግስት በሀገሪቱ የውስጥና የውጭ ፖሊሲዎች ላይ ምን ለውጥ እንደሚያመጣ ለማየት መጓጓታቸውን ይናገራሉ። የስነ ህንፃ ባለሙያ የሆኑት ሲምፖዌ ማላምቦ።
እኔ በጣም ተደስቻለሁ፣ ምክንያቱም አሁን የአፍሪካ ብሔራዊ ኮንግረስ ኤኤንሲ ሀገሪቱን እንዴት እንደሚመራና እንዴት እያስተዳደራት እንደነበረ እንደገና የሚያጤንበት ሁኔታ ላይ ነው ያለው።
አርቲስትና መምህር የሆኑት ፓፋና ዚምፔም እንዲህ ይላሉ።
It's very challenging for the ruling party. They have to think now which
ለገዢው ፓርቲ በጣም ፈታኝ ነው። የትኛውን ጥምረት ማድረግ እንዳለባቸው አሁን ማሰብ አለባቸው። ምክንያቱም ከዲኤ ወይም ዲሞክራቲክ ህብረት ፓርቲ ጋር ማድረግ ሌላ ነገር ነው። ከኢኤፍኤፍ የኢኮኖሚ ነጻነት ተዋጊዎች ጋር ማድረግም ሌላው የተለየ ነገር ነው። ከቅርብ ጊዜው ኤምኬ ፓርቲ ጋር መመስረት ሌላው የተለየ አማራጭ ነው።
ሌላው የተንቀሳቃሽ ምስል ባለሙያው ማርክ ፍሌሚንግ።
እንደ ጥምረቱ አይነት ነው። የዲሞክራቲክ ህብረትና የአፍሪካ ብሔራዊ ኮንግረስ የዲኤና ኤኤንሲ ጥምረት አንድ ላይ ከሆነ የዲሞክራቲክ ህብረት በእርግጥ ገብቶ የአፍሪካ ብሔራዊ ኮንግረስ ያልተሳካለትን አንዳንድ መልካም ነገሮች ማድረግ ይችላል።
የአፍሪካ ብሔራዊ ኮንግረስ 40% ድምፅ ያገኘ ሲሆን ዲሞክራቲክ አሊያንስ 22% የሚሆነውን ድምፅ አግኝቷል። ከፕሪቶሪያ ዩኒቨርሲቲ የምርጫ ተንታኝ ቴንዳይ ምባንጄ በሁለቱ መካከል ያለው ጥምረት አገሪቱን ሊያስታርቅ ይችላል ይላሉ።
የዲሞክራቲክ ህብረትና የአፍሪካ ብሔራዊ ኮንግረስ ጥምረት ጸረ ዘረኝነትን ያራምዳል። የዲሞክራቲክ ህብረትና የአፍሪካ ብሔራዊ ኮንግረስ ጥምረት ሀገሪቱ ውስጥ በሁለት ዘሮች መካከል አንድነት እንዲኖር ያደርጋል። በተጨማሪም የድህነትን ችግሮች በመፍታት ረገድ በተፎካካሪ ልዩነቶች መካከል ሚዛን እንዲኖር ያደርጋል።
ሌሎች ጥምረቶች 15% ካሸነፈው በቀድሞ ፕሬዝደንት ጃኮብ ዙማ ከሚመራው አዲስ የተቋቋመው ፓርቲ ኡምኮንቶ ዊሲዝዌ ወይም ኤምኬ እየተባለ በአጭር ስያሜው ከሚጠራውና 10 በመቶውን ካሸነፈው ከኢኮኖሚክ ነጻነት ፓርቲ ጋር ሊሆን ይችላል። ኤድጋር ጊትዋ በኬንያ ስትራትሞር ዩኒቨርሲቲ ፕሮፌሰር ናቸው።
እንዳለመታደል ሆኖ ዙማ በዚህ ጉዳይ ላይ ከአፍሪካ ብሔራዊ ኮንግረስ ጋር ጥምረት የሚመሰርተው ሲሪል ራማፎሳ ፕሬዚዳንት እስካልሆኑ ድረስ ብቻ ነው ሲሉ ቅድመ ሁኔታዎችን አስታውቀዋል። ስለዚህ የአፍሪካ ብሔራዊ ኮንግረስና የኢኮኖሚ ነጻነት ተዋጊዎች ፓርቲ ከኢኮኖሚ ነጻነት ፓርቲ ጋር ቢሆኑም ሌላ ተጨማሪ ፓርቲ ያስፈልጋቸዋል።
አፍሪካ ብሔራዊ ኮንግረስ መሪው የምርጫውን ውጤት ተከትሎ ስልጣን እንደማይለቅ አስታውቋል። ነገር ግን የደቡብ አፍሪካን ሕዝብ የሚያገለግል መንግስት ለመመስረት ፓርቲው ከሁሉም ጋር ለመስራት ክፍት ነው ብሏል። ቴንዳይ ምባንጄ።
በዚህ ደረጃ ሲሪል ራማፎሳ በውስጥም ሆነ በዓለም አቀፍ ደረጃ ባላቸው መልካም ስም ኤኤንሲ ወደፊት እንዲራመድ ተመራጭ ናቸው።
በጥምረት መንግስቱ የአገር ውስጥ አስተዳደርን ማሻሻል ቢቻልም በዓለም አቀፍ ደረጃ ግን ደቡብ አፍሪካ እንደ ሩሲያና ዩክሬን፣ እንደ እስራኤልና የሐማስ ጦርነቶች ጉዳይ ላይ ያላት አቋም ጥያቄ ውስጥ ሊገባ ይችላል ይላሉ ኤድጋር ጊትዋ።
ሁሉም የፖለቲካ ፓርቲዎች የፍልስጤም ሐማስን ጉዳይ እንዴት እንደሚመለከቱት የየራሳቸው ማኒፌስቶ ስላላቸው ራሳቸውን እንዴት ማስተዋወቅ እንደሚፈልጉ አሁን በጥምረት መንግስት ውስጥ እንደገና መደራደር ካሉባቸው አንዳንድ ነገሮች መካከል ናቸው።
ደቡብ አፍሪካ ለዓለም አቀፍ ፍርድ ቤት ባቀረበችው ክስ በጋዛ የዘር ማጥፋት ወንጀል ፈጽማለች ስትል እስራኤልን ከሳለች። እስራኤል የጋዛ ጤና ጥበቃ ሚኒስቴር ወደ 36 ሺህ የሚጠጉ ፍልስጤማውያን ተገድለዋል ለሚለው ጥቃት ባለፈው ዓመት በእስራኤል 1200 ሰዎችን ለገደለው የሐማስ ጥቃት ምላሽ ነው ስትል ትከራከራለች።